ሳይሆን በእኛ ድክመት ነው፣ በእኛ ድክመት ነው። አንድነታችንን ጠብቀን አደራ እምላችሁ ይህን ወርቃማ የአማራ ህዝብ ድል እንድንጠቀም፣ ይህን ወርቃማ ድል እንዳያመልጠን። ምክንያቱም በባርነት መኖር አንችልም። የመጨረሻ ግቡ ውጤቱን ማየት ስላለብን አንድ በድርጅት ላይ ድርጅት የሚከፍቱ አሁን በቅርቡ እንደታውቃላችሁ፣ ያው እዚህ አካባቢ እንደነ እስክንድር ነጋ፣ እስክንድር ነጋ ብዙ መስዋዕትነት ከፍሏል። ግን በፋኖ ላይ ሲንቀሳቀስ የነበረ እውነት ለመናገር አብሮኝ የታገለ፣ አብሮኝ በእስር ቤትም ስንሰቃይ ቆይተናል። እየታገልኩት ነው ያለው። ለምን በድርጅት ላይ ድርጅት መመስረት አይቻልም። ያለውን ድርጅት አጠናክሮ መቀጠል ነው እንጂ፣ ያለውን ተቋም ማጠናከር ነው እንጂ ለምንድን ነው በድርጅት ላይ ድርጅት እንደገና መከፋፈል? እንደ አማራ ይሄ እውነት እንደዚህ አይነት የሚከፋፍሉ አካላትን በጊዜው እንዲቀነ አንድ በጊዜው ስታገላቸው የነበረው እኔ ከ8 ከ9 ወር በፊት የአማራ ህዝብ ኃይል ፋኖ መዋቅሩን መሬት ላይ ያለ እስከሆነ ድረስ ተቋማችሁን ጠብቁ በማለት በተለያዩ ሚዲያዎችም በአካልም በመቅረብ እንትን ስል ነው የቆየሁት። አሁንም ቢሆን እንዲህ አይነት የሚከፋፍሉን አካላት በጋራ ልንታገላቸው ይገባል። ለእኔ ጸረ አማራ ናቸው። እንደዚህ አይነት ጸረ አማራ ስልጣን ነው። ምንድን ነው አላማቸው? ግባቸው ምንድን ነው? ይህንን ለይተን ማወቅ አለብን። አያዋጣም። አሁንም ከብዙሃኑ ከትግል አጋሮች ጋር በመሆን በድርጅት ላይ ድርጅት ጸረ አማራዎች ናችሁ፣ አከስማቸዋለሁ። በጎንደርም በጎጃም በአራቱም አቅጣጫ ብዙ መስዋዕትነትና ብዙ የትግል ጓዶቻችንን ያጣንበት ትግል ነው። ጎበዝ፣ እንዴት በተቋም ላይ ተቋም ሲገነባ ዝም ብላችሁ ታያላችሁ? ምንድን ነው እየተሰራ ያለው? በቃ የእስክንድርን አካሄድ አሁን ያለበት ቁመና እውነት የጸረ አማራ ነው አረጋግጬ። ይሄ ከዚህ በፊት የከፈለውን ዋጋ እንዳለ ሆኖ በዚህ እንቅስቃሴው ግን አይ አካሄድ ጥሩ አይደለም፣ ወደ አንድና ልንለው ይገባል። ማሳያ በአማራ ፋኖ በአራቱም አቅጣጫ ግንባር በሚል በሚሊየን ደረጃ ገንዘብ ሲሰበስቡ ቆይተዋል። በሚሊየን ደረጃ ግን ተደራሽ አልነበረም። መሬት ላይ ተደራሽ አልነበረም። 10%ኡ ባለቀ ትግል ባህር ዛፍ እየሸጥክ ታገል ስለው የነበረ ፋኖ፣ የቆሰለ ፋኖ በጨው ቁስሉን የሚያሳክመው ጠፍቶ ጫማ እየሰፋ የታገለ ፋኖ አሁን ባለቀ ትግል ላይ ኃይል መግዛት ምንድን ነው? በዶላር ከኛ ጋር ቆሙ ገንዘብ ከፍላቸው ምን ማለት ነው? ይሄን ልጠብቁ ይገባል። እዚህም ውስጥ ለውስጥ ያለ እየመነቀርን ነው የምናወጣ እየመነቀርን።